Voting present. I missed it, but thank you. Okay.
የአሜሪካ ምክር ቤት ለዩክሬን 61 ቢሊዮን ዶላር ወሳኝ የጦርነት እርዳታ ድጋፎችን አጸደቀ። ፕሬዚዳንት ቮሎዲሚር ዜሌንስኪ የአሜሪካ የተወካዮች ምክር ቤት ከወራት መዘግየቶች በኋላ ለዩክሬን አዲስ የ61 ቢሊዮን ዶላር ወታደራዊ እርዳታ በማጽደቁ አድናቆታቸውን ገልጸዋል። እርዳታው በሺዎች የሚቆጠሩ ዩክሬናውያንን ሕይወት ሊታደግ ይችላል ብለዋል። የአሜሪካ ድጋፍ አስፈላጊ ነው ሲሉ የገለጹት ፕሬዚዳንቱ ለዩክሬን የተደረገ ወታደራዊ እርዳታ ጥቅል ኪየቭ የሩሲያ ወረራ እንቅስቃሴ እንዲቀንስ እንደሚያደርግ ተስፋ ታደርጋለች ብለዋል።
Підтримки, за яке так ми боролися, і дуже вагомий пакет.
አንድ ሀገር የወደፊት እጣ ፈንታ በሌላ ሀገር ፖለቲከኞች መወሰኑ የተለመደ ቢሆንም የዩክሬን ሕልውና ግን በ5000 ማይል ርቀት ላይ ባለ ሀገር ፖለቲከኞች ድምፅ ላይ የተንጠለጠለበት ሁኔታ መፈጠሩ ያልተለመደ ነው። ለዩክሬን ይህ ወታደራዊ ፓኬጅና ድጋፍ ለ6 ወር ያህል ብዙ የተለፋበት፣ lobby የተደረገበት፣ ልምምጡ ተስፋ አስቆራጭ እንደነበረ ሁሉ አሁን በዚህ ወቅት መገኘቱ ደግሞ ውድና እጅግ አስፈላጊ ነገር ያደርገዋል። ለዩክሬን የሚደረጉ ወታደራዊ ድጋፎች ተተኳሽ ጥይቶች እየቀነሱ መምጣታቸው ለዩክሬን ዜጎች ሕይወት ማጣትና አገሪቱ የግዛት ወሰኗ እንድታጣ ዋጋ አስከፍሏት ነበር። በዚህ ሰዓት የአሜሪካ እርዳታ ለኪየቭ ብርቅዬ ማበረታቻዎች መሆናቸው ግልጽ ነው። የአሜሪካ የጦር መሳሪያ መምጣት በችግርና በተስፋ መቁረጥ ላይ ያሉ ወታደሮቿን ከታለመው በላይ እንዲሰሩ ያስችላቸዋል። የተደረገ ወታደራዊ ድጋፍ የአየር መከላከያ ዘዴዎችን፣ ከመካከለኛ እስከ ረጅም ርቀት የሚርመሰመሱ ሚሳይሎችና የመድፍ ዛጎሎችን ሊያካትት ይችላል። ባለፉት 6 ወራት የዩክሬን ዓለም አቀፍ ድጋፍ እጦት የሩሲያ ጦር በመቶዎች የሚቆጠሩ ተጨማሪ ስኩዌር ኪሎ ሜትሮች ቦታዎችን እንዲቆጣጠር አድርጎታል። እርዳታው ሲደርስና ስራ ሲጀምር የዩክሬን ኃይል የሩሲያን አየር የበላይነት ሊፈታተን ይችላል። ከዚያም በላይ የሩሲያን ሎጂስቲክ መስመሮችን በማበላሸት ወረራውን ማኮላሸት ያስችላል። ከተመጣው መንገድ አንጻር ሲገመገም ዩክሬን ከዚህ በኋላ የምዕራባውያን ድጋፍ ለማግኘት የሚቻላት አይመስልም፣ አሜሪካኖቹ የድል ብስራት ዜናዎችን ካልሰሙ በስተቀር። ባለፈው ወር በዶኔትስክ ክልል ውስጥ የነበረው ሁኔታ ጦርነት ተፋፍሞ እያለ ወታደሮቹ አብዛኛው የመድፍ ጩኸት ከሩሲያ በኩል እንደሚመጣ ተናግረዋል። ይህ የአሜሪካ ድጋፍና እርዳታ ጦርነቱ እየተካሄደ ከሚገኝባቸው ቦታዎች አጎራባች የሚገኙትን የዩክሬን ከተሞችን ሊታደግ ይችላል። የተያዙ ግዛቶች ነጻ ለማውጣትና ሩሲያ ጦር ለመመከት ለዩክሬን አጭሩ መንገድ ባይሆንም ወደፊት ይህ እንደሚሆን የምዕራባውያን ድጋፍ ብርታት ይሰጣል። በኪየቭና በዋሽንግተን መካከል ያለው አስማሚ ሀሳብ ተመሳሳይ የአሜሪካ እርዳታ ከሌለ ዩክሬን እንደምትሸነፍ ነው። ዘግይቶም ቢሆን የመጣው ድጋፍ ከሚቀር በጣም የተሻለ እንደሆነ ይገለጻል። ያለፉት 6 ወራት የታየው የሩሲያን የበላይነት ብቻ ሳይሆን አውሮፓ ህብረትም ከአሜሪካ ጋር ተመሳሳይ የሆነ ድጋፍ የመስጠት ቸልተኝነት አሳይቷል። የዩክሬን ብሔራዊ ስትራቴጂ ጥናት ተቋም ተመራማሪ ማይኮላ ቤሌስኮቭ ስለ ቀጣዩ ጊዜ ግምት ሁኔታ ማሰብ አለብን፣ በቀጣይ የአሜሪካ እርዳታ ላይገኝ ይችላል ብለዋል። ለዚህም ነው የዩክሬንን ወታደራዊ ድጋፍን ለማሟላት በዩናይትድ ኪንግደምና በአህጉረ አውሮፓ ውስጥ የጦር መሳሪያ ምርት መጨመር ያለበት። በዚህ ዓመት ለኪየቭ ተጨባጭ ግብ ማይኮላ እንደሚለው ይህ የአሜሪካ እርዳታ የግንባሩን መስመር ለማረጋጋት ይረዳል የሚል ተስፋ አለው። የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከወታደራዊ ወጪ ጋር የተያያዘ ብዙ የፖለቲካ መሰናክሎችን ለማለፍ በእርግጠኝነት መደራደር የሚያስፈልጋቸው አይመስሉም። ዩክሬን ጦርነቱን በድል ለማጠናቀቅ ጥረቷ በቂ የሰው ኃይል በማሰባሰብ የራሷ መንገዶች አሏት። ከወራት ክርክርና ማሻሻያዎች በኋላ አወዛጋቢ የግዳጅ ምዝገባ ሕግ ማጽደቋም ይታወሳል። ለፕሬዚዳንት ዘለንስኪ አሁን ያለባቸው ፈተና ፖለቲካውን ከጦርነት ፍጹም የተለየ ማድረግ ነው። ይህ የአሜሪካ ድጋፍ አቅርቦት ተከታታይና ጭማሪ እንዲኖረው ለዩክሬን አስፈላጊ ቢሆንም ከፍተኛ ጫና ይገጥመዋል ይላሉ አካባቢውን የፖለቲካና ወታደራዊ እንቅስቃሴ የገመገሙ የመስኩ ባለሙያዎች።